ስለመደመር ምን የሚያውቁት ነገር አለ?
እኔ ስለዛ ብዙ ያስረዳኝ ሰው የለም። እስካሁን አልገባኝም። ስለዛ comment ማድረግ አልችልም።
ብቻ ሳይሆን በዚህ በመደመር ጉዳይ ላይ አንተም አውቃለሁ ካልከኝ ብትነግረኝ እወዳለሁ። ጠቅላይ ሚኒስትሩ ስለመደመር አንድ ዓመት ተኩል ሲያወሩ ቆይተው በቀደም ነው በሬዲዮ ጣቢያ ላይ መደመር ምን ማለት እንደሆነ ትንሽ ማብራሪያ የሰጡት። ከዛ በተረፈ ማናችንም አናውቀውም። የኦህዴድ ካድሬዎች አያውቁትም። የአዴፓ ካድሬዎች አያውቁም። ሰሞኑን ስልጠና ሲወስዱበት ነው የነበሩት። ስለዚህ አናውቀውም ነው።
መጽሐፍም እያሳተሙ ነው። የመደመር ፍልስፍና ያሉትን በመጽሐፍ መልኩ እያዘጋጁ እንደሆነ መረጃ ሰምቻለሁ። እንግዲህ እሱን አንብበን ሁላችንም ግልጽ የሚሆንልን ይሆናል።
ወሬውን ሰምቻለሁ። እስካሁን ግን የሆነውን ልንገርህ። እኔ ራሴ መጽሐፍ የሚባል የካድሬዎች ማሰልጠኛ manual ለካድሬዎቹ በአዳማ ላይ ተሰጥቷቸው ነበረ። ካነበቡት በኋላ ግን ተሰበሰበ። ተሰብስቦ ነው የተያዘው። አሁንም በሚስጥር ነው የተያዘው። እኔን ከጠየከኝ ስለመደመር ሳትጠይቀኝ መልስ አልመልስም። ከጠየከኝ ግን ሀሳብ አለ።
እጠይቃለሁ። በዚሁ በኋላ ከማነሳው አሁን ይመልሱ።
እኔን ከጠየቀኝ እኔ በአሁኑ ሰዓት የፍልስፍና ችግር የለንም እዚህ ሀገር።
የምን ችግር ነው ያለብን?
መጀመሪያ ይሄኛውን ልመልስና ወደዛኛው ደግሞ ምን ችግር አለን? አሁን የፍልስፍና ችግር የለንም።
አሁን የመደመር
ስለዚህ መደመርን እንደ ግል ጉዳይ አድርገው ወደ ፖለቲካ ገበያም በራስህ ገንዘብ ተጠቅመህ አምጣው። የህዝብን ገንዘብ ግን እየተጠቀምክ የራስህን ማታ ያለምከውን ነገር እኔ ከዛ በላይ አላየውም። ይሄን ፍልስፍና ሰምቼዋለሁ ደግሞ በሬዲዮ ላይ ምን ማለት እንደሆነ ሶስት ነጥቦች ያሉት ጉዳይ ነው። እንደ ፍልስፍና ፍልስፍና አይደለም። የሰው ልጅ ጉድለት አለውና ጉድለቱን ማሟላት። ሁለተኛ እስካሁን የነበሩ ርዕዮተ ዓለሞች የ conflict ጉዳይ ስለሆኑ cooperation ጨምርበት። ሶስተኛ dynamic መሆን አለበት። ይሄ ፍልስፍና አይደለም። ይሄ መደመር ፍልስፍና አይደለም፣ concept ም አይደለም። መደመር ፍልስፍና ተውና theory ምንም አይደለም። አሁን እንደሰማሁት ከሆነ ለማንኛውም እኔ ፓርቲዎቹ ከሆኑ የሚያደርጉት ጉዳይ አይደለም፣ የግል ጉዳይ ነው። ይህንን ወደ ኢትዮጵያ ሕዝብ ለማቅረብና በዛ ለመመረጥ ከፈለጉ አድርጉት። እኛ ግን ነፃ ሰዎች ነው መሆን ያለብን። ልንገዛው እንችላለን፣ ላንገዛው እንችላለን። ነገር ግን በመንግስት ገንዘብ 2500 የፓርቲ ካድሬዎችን አሰልጥነህ ወደ ህዝብ ልከህ በህዝብ ገንዘብ፣ በህዝብ መኪና፣ በህዝብ tax money ይህንን ማታ ያለምከውን ፍልስፍና ነው ብለህ የፍልስፍና ነው አይደል? በፍልስፍናና በርዕዮተ ዓለም መካከል ያለ ዓለምን የምታይበት መነጽር ነው። ይሄ እኮ ያንተን መነጽር በእኔ ላይ ለማድረግ የምትፈልግ ከሆነ አሁንም domination አልቀረም ማለት ነው።
አንደኛ መደመር ፍልስፍና ነው ሲባል እኔ philosophy ተምሬያለሁ፣ አንብቤ ያለውን በተወሰነ መደመር ፍልስፍና ነው የሚለውን ከአንቺ ነው አሁን የምሰማው። አላውቅም። Honest to God መደመር ምን እንደሆነ እስከ ዛሬ አልገባኝም። መደመር አንዱ የ plus ምልክት አለ አይደለም? የመደመር ምልክት።
የሂሳቡ።
አዎ፣ የሂሳቡ የመደመር ምልክት መስቀል ነው አይደለም እንዴ? መስቀል ነው አይደለ? የመደመር ምልክቱ እሱ ነው። ክርስትና ተነሱ ነው ከሆነ ድሮ ተነስተናል። ምኒልክም ሲመጣ እኮ ክርስትና ነው ያስነሳን። እና የመደመር ምልክት confusing ነው። እኔ እንደገባኝ እንደ ተራ ሰው፣ እንደ ተራ ኢትዮጵያዊ ሆኜ እየታዘብኩ ያለሁት አንዳንዱ ያልገባውን ነገር የገባው አስመስሎ እንደ ጥራዙን ይዞ ይሮጣል። እና እኔ ጠቅላይ ሚኒስትሩ መጽሐፍ ጽፎ አላነበብኩም። ተጽፎ ከሆነ አላነበብኩም። I would love to read it.
ምንድን ነው ዝባዝንኬው? ለምሳሌ መደመር የሚለው ፍልስፍና በኦሮሞ ገዳ ስርዓት ውስጥ፣ ከኦሮሞ ገዳ ስርዓት ውስጥ የተቀዳ ነው። I wish አብይ አህመድ የእውነት የእውነት honest ሰው ከሆነ፣ I'm sure ይሰማኛል ዛሬ፣ የእውነት ከሆነ ያቺን ንግግር በአማርኛ በኢትዮጵያ እነ መዓዛ ብሩ ጋር ሄዶ ቢናገራት መልካም ነው። ምክንያቱም አይናገረውም እዛ። በኦሮምኛ መደመር ከገዳ የተቀዳ ጽንሰ ሀሳብ ነው። የት ጋ ምን የሚለው ገዳ፣ የትኛው የገዳ ስርዓት ውስጥ ያለ ሀሳብ ነው?